ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሐረግ ድራማን ዛሬ ማታ ወደ ከሰዓት አካባቢ ጠብቁ ማለት ነው። ሰምታችኋል። ክፍል 39 ሞቅ ደመቅ ባለ ሁኔታ ይለቀቃል ማለት ነው። ውዶቼ የሐረግ ድራማ ወዳጆች፣ አፍቃሪዎች፣ አድናቂዎች፣ የኤፍራታና የናቱን ወዳጆች ማለት ነው። የኤፍራታና የናታን አድናቂ ወዳጅ ደጋፊ ስለሆናችሁ እኔም በጣም ነው የምወዳችሁ ቤተሰቦቼ። ኤፍራታ እንግዲህ ያለውን ነገር እንዳያችሁት በክፍል 38 ላይ ነገሩን አፍረጥርጣ ለጽዮን ነግራታለች ማለት ነው። ይሄን ሁሉ ነገር የሚፈጠረው ነገር ናታን አያቅም። ናታንም እዛ ጋር እየተጨናነቀ ነው፣ እዚህ ጋር እሷም እና አላቅም መጨረሻው ምን ሊሆን እንደሚችል ማለት ነው። በተለይ ጥያቄ የሆነብኝ ቤዛ ለናታን ያበላችው መድኃኒት ምንድን ነው? እኔ ሳስበው ልጇ ከሆዷ ስለሞተባት ድጋሚ ሌላ ልጅ መውለድ አልችልም ብላ ፈርታ ቶሎ እንድታረግዝ የሚያደርጋት፣ ከናታን ልጅ እንዲኖሯት ፈልጋ ቶሎ እንድታረግዝ የሚያደርጋት መድኃኒት ነው ወይንስ ምንድን ነው? ጓደኛዋ ጋር ሲያወሩ ምንድን ነው ስትላት 2 ዓመት ድረስ እንትን አለው ስትላት ነበር ማለት ነው። ምንድን ነው አልገባኝም። እስከዛ ድረስማ እኔና ናቱ ሁለት ልጅ ይኖረናል ብላለች ማለት ነው። ኤፍራ ናታም ማናት ቤዛ ማለት ነው። ምንድን ነው አልገባኝም። መድኃኒቱን እየሰጠችው በፍርፍር አድርገሽ በምግብ አንቺና እሱ ብቻ ናችሁ መብላት ያለባችሁ ብላታለች። ፍርፍር ሽንኩርት ከትፋ ማታቅ ልጅ ኩሽና ቤት ገብታ ሽንኩርት ከትፋ ፍርፍር ሰርታ እና ብላ ብላው እየበላ ነው መጨረሻ ላይ ያለቀው ማለት ነው። እና ቤተሰቦቼ ምንድን ነው የሚለውን ነገር comment አስቀምጡልኝ ማለት ነው። እንደኔ ግራ የገባችሁ እኔም ግራ ገብቶኛል ብላችሁ ጻፉ። የገባችሁ ደግሞ ምን እንደሆነ comment አስቀምጡልኝ። ምንድን ነው ናታንን ያበላችሁ መድኃኒት? መጨረሻ ላይ ምግቡን ቁጭ ብሎ እየበላ ነበር ያለቀውና ስለዚህ እስቲ ንገሩኝ፣ comment አስቀምጡልኝ። እንግዲህ ኤፉዬና ናታን እንደዚህ በሳቅ በደስታ የኤፉዬም ሳቅና ደስታ ተመልሶ ካለችበት ጭንቀት ወጥታ ናታንም እንደዛው ካለበት ውጣ ጉድ ሁሉ ወጥቶ በደስታ እንደምናያቸው ተስፋ እናደርጋለን። ድራማው ማለቅ ያለበት ኤፍራታና ናታን አንድ ላይ ሁነው ክፉ የሰራም ወደ እስር ቤት ተወርውሮ ጥሩ የሰሩት ደግሞ ሁለቱ ፈተና ያዩት ደግሞ ከዛ ሁሉ ነገር ወጥተው ደስ የሚል ህይወት በነጻነት ማንም በጀርባም በፊት ማንም ጥላት ሳይኖርባቸው በፍቅር የሚኖሩበት ጊዜ መሆን አለበት ማለት ነው። የሚያልቅበት አካባቢ ወይ ናታን ወይ ኤፍራታ መሞት የለባቸውም። በነገራችን ላይ ይሄ ድራማ ሲያልቅ ማለት ነው። ወይ እሷ ወይ እሱ ከሞተ ድራማው በቃ አላየውም እኔ ባጭሩ ማለት ነው። ሰምታችኋል። እና ስለዚህ ኤፉዬ እንግዲህ ነገሩን ፍርጥርጥ አድርጋ ለጽዮን ነገራታለች። ምን ይፈጠራል ከዚህ በኋላ? ጽዮንና የኤፉዬ ወንድም እንግዲህ ኤፍራታን እያገዟት ይገኛሉ። ወንድሟም ደግሞ ውጭ እየወጣ መረጃ እያቀበላት ይገኛል። ምን ሊሆን ይችላል አላቅም። ገነትም ልጇን ደውላ ሉሊት አንተ ያለህበትንም ቤቱንም አጣርታ ደርሳበታለች፣ ስለዚህ ራስህን ጠብቅ ብላ አስጠንቅቀዋለች። እና ወደ ቤት ሲሄድ እንግዲህ ተከታትላ ትደርስበታለች ብዬ ነበረ ማለት ነው። ሉሊት ግን አሁን አትደርስበትም፣ ምክንያቱም እናቱ ስላስጠነቀቀችው። እስኪ እናንተ comment ላይ አስቀምጡልኝ ምን ታስባላችሁ የሚለውን።